እንግዲህ እናንተ ወዳጆች ሆይ ይህንን አስቀድማችሁ ስለምታውቁ በአመፀኞቹ ስህተት ተስባችሁ ከራሳችሁ ጽናት እንዳትወድቁ ተጠንቀቁ። ነገር ግን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ። ለእርሱም አሁንም እስከ ዘላለም ቀን ድረስ ክብር ይሁን፣ አሜን። የአንድ የሽማግሌ ሰው ምክር፣ ጴጥሮስ የሚባል የሕይወት ዘመኑን እየፈጸመ እና አደራ ለማለት ቤተክርስቲያንን የሚያስብን ሰው ምክር ነው ዛሬ ያነበብኩላችሁ። እና እኔ ምን ርዕስ ሰጥቼዋለሁ ለዚህ? የቅዱሳን መጽናት የሚል ነው። ለቅዱሳን መጽናት ጉዳይ በእግዚአብሔር ቃል ማንሳት፣ በጣም ማውራት፣ በዛ ጉዳይ ላይ ደግሞ ተገቢውን የሆነ ግንዛቤ ሊኖረን እጅግ ያስፈልጋል ወገኖች ሆይ። እና አሁን ባነበብነው በዚህ የመጽሐፍ ክፍል በዋናነት ጴጥሮስ ስጋቱንም ትንበያዊ የሆነ ስጋቱንም በማስቀመጥ ጽናት እንደሚያስፈልጋቸው ለቅዱሳን ያነሳል። በእርግጥ ሁለተኛ ጴጥሮስ የምንለው አጠቃላይ መልእክቱ ማንቃትና ማጽናት ነው የተያያዘው። ጴጥሮስ ማጽናት ነው። ስለዚህ ነው ምዕራፍ 1 ቁጥር 12ንም ሲናገር ይሄንኑ ሐሳብ የሚያነሳው ማለት ነው። ስለ መጽናት ጉዳይ እውቀት እንኳን ለእናንተ ቢኖራችሁ እኔን ግን ለእናንተ ስለ ይሄንን ጉዳይ ማሳሰብን ግን አልተውም ይላል። ዋና ጉዳይ ስለሆነ ዋና ጉዳይ አንዴ ሁለቴ አይደለም የሚነገረው ማለት ነው። አጥብቆ በሰው ልብ ውስጥ ትልቁን ቦታ ትልቁን ስዕል እስኪይዝ ድረስ ማለት ነው። የመጽናት ጉዳይ በተለይ ደግሞ በአዲስ ኪዳናችን ውስጥ ትልልቅ ቦታ ይዘዋል ከምንላቸው ርዕሰ አጀንዳዎች መካከል መጽናት የሚባለው ነው። ታውቃላችሁ። ምክንያቱም ጌታ በትምህርቱ በሉቃስ ወንጌል ምዕራፍ 8 ላይ እንደነገረን መጽናትና ማፍራትን አንድ ላይ አድርጎ ነግሮናል አይደለም? መጽናትና ማፍራትን በተመለከተ የዘሪውን ምሳሌ ኢየሱስ ሲጠቀም ሶስት አይነት የአፈር አይነቶችን እያስታወቀ አራተኛውን ፍሬያማ የሆነውን መልካም መሬት የተባለውን ያንን አፈር ሲያስታውቅ ከመጽናት ጋር ያፈራሉ ብሎ ነው ያወራው ማለት ነው፣ ያወጀው። ከመጽናት ጋር ፍሬ ያለ መጽናት በቅዱሳን አማኞች ሕይወት ውስጥ ሊሆን አይችልም። አንድ ሰው አፈራ የሚባለው በመጽናቱ ልክ ነው ማለት ነው። ይህም ብቻ አይደለም። ጌታ ራሱ በማቴዎስ ወንጌል ምዕራፍ 24 ላይ የመጨረሻውን ዘመን አማኛዊ ተግዳሮቶችን ሲዘረዝር እነዚህ አማኛዊ ተግዳሮቶች የምንላቸው መከራ ነው፣ ሐሰተኛ አስተማሪዎች ናቸው። የሚታይ ስደት፣ ፖለቲካዊ ስደት ሊሆን ይችላል፣ ማህበራዊ ስደት ሊሆን ይችላል። እነዚህ በሚደርስበት ጊዜ አማኞች ከሐሰተኛ አስተማሪዎች የስህተት አሰራር በእነሱ ላይ በሚዘራበት ጊዜ በማቴዎስ ወንጌል ምዕራፍ 24 ቁጥር 13 ላይ እንዳስቀመጠው ጌታ ምንድን ያለው? እስከ መጨረሻው ድረስ የሚጸና እርሱ ይድናል። ምክንያቱም ክርስትና የሚባለው ነገር ውበቱ መጀመር አይደለም። ማንም እንደሚጀምር ልንጀምር እንችል ይሆናል። እውነተኛ የክርስትና ደግሞ መልክ ያለው ከመጽናት ጋር ነው ወገኖቼ ሆይ። የቀደመውን አይነት ነገር አሁን ድረስ ይዘን መሄድ ከቻልን ማለት ነው። በቀደመው ፍቅር፣ በቀደመው መታዘዝ፣ በቀደመው ቅንዓት፣ በቀደመው ትዕግስት፣ በቀደመው መሰጠት፣ በቀደመው ትጋት ራሳችንን ካገኘን ነው ክርስትና ውበት ያለው የሚሆነው ማለት ነው። መጽናት ዋና ጉዳይ ነው። በዕብራውያን መጽሐፍ ላይ እንደተቀመጠው ተመልከቱ። ለአባቶች ተመሰከረላቸው የሚባለው ዋናው እነዚህ ሰዎች አሸንፈው መውጣታቸውን ብቻ ሳይሆን ጊዜያዊ ያገኟቸው ድሎች ብቻ ሳይሆን በመጽናታቸው ነው በዙሪያችን እንደ ደመና አሉልን የተባሉት። ለዚህ ነው በዙሪያችሁ ያሉትን እንደ ደመና የከበቧቸውን የጸኑትን አስቧቸው አይደል የሚለው። ምን ያደረጉትን? የጸኑትን። አብርሃምን አብርሃም ያደረገው የሆነ moment አይደለም። የሆነ moment አይደለም። ልጁን ያረደበት moment አይደለም ወገኖች ሆይ፣ ወይም ደግሞ አገሩን ጥሎ የወጣበት moment አይደለም። የሆነች ጊዜ አይደለም፣ ወቅት አይደለችም። የህይወት ዘመኑ ነው ለእኛ ምሳሌ የሆነልን። ዘመኑ የፈጸመበት መንገድ ነው። መጽናት የሚባለው ጉዳይ ነው ማለት ነው ወገኖች ሆይ፣ ክብር ለኢየሱስ ይሁን። ስለዚህ ጳውሎስ ለቆላስይስ ክርስቲያኖች በምዕራፍ 1 ቁጥር 11 ላይ መጽናት ከሚባለው አጀንዳ አኳያ እንዴት እንደሚጸልይላቸው ይናገራል ማለት ነው። መጽናት ዋና ጉዳይ ነው። እስኪ ወደ መልእክቴ ከመሄዴ በፊት ራሳችንን እንጠይቅ። በክርስትና የአፍላ ህይወታችን ውስጥ የነበረን ግለተ ክርስትና እና ቅናት እና መታዘዝ እና መሰጠትና አሁን ሲመዛዘን እንደው የትኛውን time ታመሰግናላችሁ? የትኛውን ጊዜ ይናፍቃችኋል በህይወታችሁ ማለት ነው። መጽናት እዚህ ጉዳይ ውስጥ ያለ እውነታ ነው ማለት ነው። ልብ በሉ። አንድ ታንዛኒያዊ ሯጭ፣ ምናልባት የተለያዩ ሰባኪዎች ስለዚህ ሯጭ በተለያየ መድረክ አውርተውታል፣ አንስተውታል። በ1968 ዓመተ ምህረት እንደ አውሮፓውያን አቆጣጠር ሜክሲኮ በተደረገ ውድድር ላይ፣ በጣም ትልቅ ውድድር ነው፣ የማራቶን ውድድር፣ እና ይሄ ሯጭ ስሙ እስከ ዛሬ ድረስ በብዙ ሰዎች እንዲነሳ ያደረገው አንድ ታላቅ ተግባር ፈጸመ። ያ ታላቅ ተግባር አንደኛ ስለወጣ የፈጸመው ወይም አንደኛ ስለወጣ ያገኘው ስም አይደለም። ሁሉም ሯጭ የሚችለውን የሚያቋርጠው አቋርጦ፣ የሚያሸንፈው አሸንፎ ረጅም ሰዓት ከተቆየ በኋላ እሱ ከእግሩ ላይ ደም እየፈሰሰ፣ እየተንገዳገደ፣ ሰውነቱ እየተንቀጠቀጠ ወደ ሩጫው የመጨረሻ መም ላይ ይመጣል። ከወደቀም ሕይወቱም ካለፈ ብለው ከጀርባው የሕክምና ቡድኖች ከኋላው ቀስ እያሉ ይሄዳሉ። እሱ ደሙን እያንጠፋጠፈ እስከ መጨረሻው ድረስ እዛች መስመር ላይ ደርስና እና እንደምንም ሕክምና እርዳታ ተደረገለትና ጋዜጠኞች ጠየቁት። ተመልካች ብዙም አልነበረም በዛን ሰዓት። ሊያም ደግሞ የነበሩትም ሰዎች በጣም በመደነቅ ነው ያዩት። መጀመሪያ ከወጣው ሰው ጋር በጣም ሩቅ ነው እና ምን አስበህ ነው እንደዚህ ደምህን እየዘራ አይነት ሩጫ ያደረግከው የሚል ጥያቄ ያቀረቡለት። የእሱ መልስ ነው የሚገርመው። ታንዛኒያ ወደዚህ ወደ ሜክሲኮ 7000 ማይል ርቀት ላይ ትገኛለች። ያቺ ሀገር እኔን ስትልከኝ ሩጫ እንድጀምርላት አይደለም፣ ሩጫውን እንድጨርስላት ነው የላከችልኝ። ለሩጫ እንድጨርስ ገንዘብ ከፍላለች። ሩጫ እንድጨርስ ብዙ ታንዛኒያውያን ተመልካቾች ሀገሬ ላይ አሉ። የእኛ ዜጋ ይላሉ፣ መንገድ መውጣት አይገባኝም። ዜጋቸው ስጨርስ ማየት ይፈልጋሉ። እንደ ሀገር ስም ላይኖረን ይችል ይሆናል። ነገር ግን ይላል ይሄ ሯጭ፣ ሀገሬ ግን ትጠብቀኛለች። ስለዚህ እኔ እዚህ የመጣሁት ሩጫ ለመጨረስ ነው። እንዲህ አይመስላችሁ? ኢየሱስ ዋጋ የከፈለላችሁ ድነት የሚባለውን ቤዛዊ ተግባር የፈጸመበት ዋነኛ ምክንያት ክርስትናን ከመጨረስ ጋር አያይዙት አይመስላችሁም? የጠራ እግዚአብሔር ለዘላለም ሕይወት ያጨ፣ ከዘላለም ዘመናት በፊት ያሰበ ለማጽናት አይመስላችሁም? መንገድ ላይ ከኛ ጋር ያለውን ግንኙነት ለማቋረጥ እስከ የሆነች ምንድን ነው የወረት ነገር ከኛ ጋር ለመጀመር ክርስትናን በወጣትነታችን ያገኘን ይመስላችኋል?
ገና በአፍላነታችን የዘላለም እውነት እንዲበራልን ያደረገው የሆነ time በቃ ያ እንትን ሆኖ ማለት ነው። ምንድን ነው? ጊዜያዊ ሆኖ፣ አፍላ ፍቅር ሆኖ፣ ደስ የሚያሰኝ ጊዜ ሆኖ wow ብለን ተገርመን ከዛ በኋላ ዘመኑ እንደጨረሰ መሀል ላይ እንድናቋርጥ ይመስላችኋል? ጥሪው ለሱ አይደለም። መጥራትና ማጽናት የእርሱ ስራ ወይም ደግሞ መለኮታዊ ጣልቃ ገብነቱ የሚፈጽመው ታላቅ ጉዳይ ቢሆንም እግዚአብሔር ግን ለጠራቸው ሰዎች የሚጸኑበትን ደግሞ ምን አዘጋጅቶላቸዋል? መንገድ አዘጋጅቶላቸዋል። እስከሚመጣው መንግስት ድረስ የእሱ ለማድረግ እንደያዘን እናውቃለን እንጂ የወረት የለንም። ክርስትና ወረት መሆን አይችልም፣ መሆን አይችልም። የትኛውም ህይወት ወረት መሆን ይችላል። ትዳር ጫጉላ ሊኖረው ይችላል። ወገኖቼ ሆይ፣ የሆነ ጓደኝነት የሆነ ጊዜ ሊኖረው ይችላል። ክርስትና ግን የዘላለም ሙቀት ነው። የማይጠፋ መታደስ ነው። እውነተኛ የሆነ እያደገ እየጨመረ የሚሄድ ፍቅር ነው እንጂ ለሆነ ወቅት አይደለም። እንደዛ ነው። ድሮ እንዲህ ነበረን የሚያስብል ክርስትና የለም። እንዲህ ነበረን፣ ስንተጋ እንዲህ ነበረ፣ ስንጸልይ እንደዚህ ነበረ፣ የሚባል ክርስትና የለም። ይሄ ሰው ሸምግሏል እኮ ጴጥሮስ አይደል? ከዚህ ሰው ማን ድንኳን እንደምወጣ ጌታ አስታውቆኛል ይላል። ግን ግለቱ እዛው ነው ያለው ጴጥሮስ በዛው በጸና ፍቅር ውስጥ ሆኖ ለመስዋዕትነት ራሱን አዘጋጅቷል። ምናልባት ይህንን በሚናገርበት ጊዜ ጌታችን ኢየሱስ ክርስቶስ መከራን ከተቀበለበት ዘመን 30 40 ዓመት አይሆነው ይሆናል። 30ና 40 ዓመት ወይም 25 ዓመት ሊሆን ይችላል። በዛ ዘመን ውስጥ ሆኖ ነው ግለቱን የምትመለከቱለት ማለት ነው። ስለዚህ ለመጽናት ጴጥሮስ ምንድን ነው የሚመክረው? ሰው በህይወት ድካም ሊገጥመው ይችላል። መዋዠቅ ሊገጥመው ይችላል። ወደ ላይ ወደ ታች መውረድ በህይወታችሁ ሊገጥማችሁ ይችላል። ነገር ግን እውነተኛ መንፈሳዊ ከፍታችሁን ይዛችሁ እንድትሄዱ ሊጠቅማችሁ የሚችለው አካሄድ ወይም አሰራር ነው ዛሬ ላሳያችሁ የምፈልገው። ንቅት ባለ መንፈሳዊነት፣ ትግት ባለ መሰጠት፣ በማያቋርጥ ቅንዓትና በእውነተኛ ክርስቲያናዊ ሕይወት ለዘላለሙ መንግስት እንድትዘጋጁ ሊያደርጋችሁ የሚችለውን ምክር ነው ዛሬ የምነግራችሁ። ያ ምክር በዚህ በጴጥሮስ መልእክት ውስጥ በሶስት ቃል የተገመደ ነው። የመጀመሪያው ጠንቃቃነት ነው። ሰው መንፈሳዊ ሕይወት ውስጥ ሁል ጊዜ በግለትና በጽናት እንዲቀጥል ካስፈለገ ምንድን ነው የሚያስፈልገው? ጥንቃቄ ይፈልጋል። ቁጥር 17 ምን ይለናል የእግዚአብሔር ቃል? እንግዲህ እናንተ ወዳጆች ሆይ ይህንን አስቀድማችሁ ስለምታውቁ በአመፀኞቹ ስህተት ተስባችሁ ከራሳችሁ ጽናት እንዳትወድቁ አይደለም የሚለው? ምን በሉ? ተጠንቀቁ። መጠንቀቅ ነው። ስለዚህ መጠንቀቅ በእግዚአብሔር ቃል መርምረን እናያለን። ሁለተኛውስ? ሁለተኛው ቁጥር 18 ላይ የሚገልጽልን እደጉ የሚል ቃል ታገኛላችሁ። አይደለም? በእግዚአብሔር ጸጋና እውቀት ወይም በክርስቶስ ጸጋና እውቀት ምን በሉ? ነገር ግን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት ምን በሉ? እደጉ። ሶስተኛው የእግዚአብሔር ቃል የሚነግረን ነገር ለእርሱ ክብር ስጡ፣ የማያቋርጥ ክብር ስጡ። መንፈሳዊነት ወገኖቼ ሆይ፣ በመንፈሳዊነት የጽናት ተምሳሌት የሆኑ ሰዎች ለጽናታቸው ምክንያት የሆኑ ጉዳዮች እነዚህ ሶስት ነገሮች ናቸው። ጠንቃቃነታቸው፣ የማያቋርጥ መንፈሳዊ እድገታቸው፣ ያም እድገት ደግሞ በእውቀትና በጸጋ ወይም በጸጋና በእውቀት የተባለው እድገት ነው። ሌላኛው ደግሞ የእግዚአብሔር ቃል በማይለወጥ መልኩ ለእግዚአብሔር ክብር የሚሰጥ ሕይወት ስለመሩ ነው። እያንዳንዳቸውን እንመልከት ወገኖቼ ሆይ፣ እንዴት ከመጽናታችን ጋር የተገናኘ እንደሆነ ማለት ነው።
ይህ ዘመን በተለይ ደግሞ አሁን የምንኖርበት ዘመን አደጋ አያሸትም። አንተ እንደዛ እኮ ነው። አደጋ ማሽተት አይችልም። ሁሉን ነገር በእግዚአብሔር ተሰርቶ በሰማይ ተቀናብሮ የመጣለት የሚመስልበት ዘመን ውስጥ ነው። ታውቃላችሁ፣ ምንድን ነው መመገብ ያለብኝ ብሎ ማንም አያስብም። ያገኘው ሁሉ የሚሰብከው ዘመን ነው። ታውቃላችሁ፣ ሚዲያ ላይ ቴሌቪዥን ላይ የቀረበ ሰው ሁሉ መልእክት የሚያመጣለት ነው። የጸለየለት ሁሉ የሚባርከው ነው። ዓይኑን ጨፍኖ መልእክት ያመጣለት ሁሉ ያ የእግዚአብሔር ምክር ያለበት ሰው ነው። እንደዛ ነው። መጽሐፍ ቅዱስን የሰበከ ሁሉ ሰባኪ ነው ለሱ። ክርስትና መልኩና ገጽታው፣ እውነተኛ መልኩና ገጽታው ጥንቃቄ የበዛበት ነው። ህይወቱ ራሱ በጣም ጥንቃቄ የበዛበት ነው። ደጋግሞ ኢየሱስም ሐዋርያትም ደጋግሞ ከነገሩን ነገር ተጠንቀቁ የሚል ነው። ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ ነው መልእክታቸው ራሱ ማለት ነው። ተጠንቀቅ ነው። ጴጥሮስ በዚህ በሁለተኛው መልእክቱ ላይ ስለዚህ ጉዳይ በጣም ትኩረት ይሰጣል። በተለይ ደግሞ ቅዱሳን መጽሐፍትን መሰረት አድርገው ስለሚያስቱ ሰዎች ይናገራል። በእግዚአብሔር የመጥራት አቅም በህይወታችን ውስጥ ማለት ነው። በህይወታችን ውስጥ ምንም እንኳን ህይወታችን ለሆነ እንዝላልነት፣ ምንድን ነው ቸልተኝነትና ምንም አይመጣብኝም የሚል የህይወት ዘዬ የምንከተል ሰዎች ሆነን ብንሄድም እግዚአብሔር እኛን መጠበቁና ማጽናቱ የማይቀር ነው፣ አይደለም? ነገር ግን ይሄ የሚመጣብን የመውደቅ መነሳቱ ግን ደስ አይልም። አንዴ መጋል፣ አንዴ መብረድ የሚባለው ነገር፣ አንዴ መትጋት፣ አንዴ የሚባለው ነገር እሱ ደስ አይልም ወገኖች። እችን ቃል ጴጥሮስ ሲጠቀም እኔ አይምሮ ውስጥ ዝም ብዬ አንድ ነገር ስላለሁ ጴጥሮስ ውስጥ ራሱ ኢየሱስን ያለውን፣ ኢየሱስ ጴጥሮስን ያለውን፣ ጴጥሮስ አይደል ያለው፣ ስትመለስ ወንድሞችን ምን በላቸው? አጽናቸው። ምክንያቱም ሰይጣን እንደ ስንዴ ሊያበጥራችሁ ምን ብሏል? ለምኗል። አንተ ባለመጸለይ ሌላው ጸልዮብህ፣ ሌላው ጸልዮአል እኮ። ሰይጣንም ደግነቱ በራሱ አቅምና ችሎታ ሳይሆን የመጣው ምን ብሎ ነው? ለምኖ ነው የመጣው። ኢየሱስ interfere አድርጎ ባይለምን ባይጸልይ ኖሮ ማለት ነው። ባይለምን ኖሮ ከዚህም የከፋ ነገር እንደው እናስብ ቢባል ይሄ ሰውዬ ለትልቅ ተልእኮ ታጭቶ ሳለ ዝም ብሎ በጉራ እና በቃ ባለው ባይነት እነዚህ ሁሉ ቢክዱን አልክድም በሚልበት ሰዓት ግድ የለም ጴጥሮስ፣ ይሄ አለ የሆነ ተነበየለት አይደል? ይሄ ይመጣል፣ ይሄ ይመጣል፣ ይሄም እስኪ ልክ አሁን አሁን በዘመናዊ ሕይወታችን ውስጥ ከቤት ስንወጣ ራቅ ያለ ቦታ የምንሄድ ከሆነ የአየር ሁኔታ እንሰማለን። ምንድን ነው አየሩ? ቡትስ ያስደርገኛል፣ ዣንጥላ ያስይዘኛል፣ እንደገና የዝናብ ልብስ ማድረግ ይኖርብኛል። አየሩን እናውቃለን ማለት ነው። ለማወቅ ቢያንስ ጥረት እናደርጋለን። በአየር የሚበሩ ሰዎች ለአየር ንብረቱ ለወቅቱ ትልቅ ቦታ ይሰጣሉ። ለዘመኑ ክርስትና የሆነ አይናችንን የሚከፍት ነገር ያስፈልገናል። ጴጥሮስ አይናቸውን የመክፈት ስራ ነው የሚሰራው። መጽሐፍ ቅዱስ የያዙ በመጽሐፍ ቅዱስ የሚያስቷችሁ ሰዎች መጥተዋል ይላል። ቁጥር 16ን እዛው ተመልከቱ። ቁጥር 16 ምንድን ነው የሚለው? ስለ ጳውሎስ ይናገራል። እንዲህ የተወደደ ወንድማችን ጳውሎስ ደግሞ እንደተሰጠው ጥበብ መጠን ጻፈላችሁ፣ በመልእክቱም ሁሉ ደግሞ እንደ ነገረ ስለዚህ ነገር ተናገረ። በእነዚያ ዘንድ ለማስተዋል የሚያስቸግር ነገር አለ። ያልተማሩትን የማይጸኑትን ሰዎች ሌሎች መጽሐፍትን እንደሚያጣምሙ እነዚህ ደግሞ ለገዛ ጥፋታቸው ያጣምማሉ ይላል። ቅዱሳን መጽሐፍትን ተጠቅመው ከጽናታችሁ ሊያወጧችሁ የተዘጋጁ ሰዎች አሉ። እነዚህ ሰዎች ትልቁ ስራቸው ወገኖቼ ሆይ ሕይወት ባላት መንፈሳዊ እውነትና ከእግዚአብሔር ጋር በማያቋርጥ ኅብረት እንዳትቀጥሉ ማድረግ ነው። ያንን ለማድረግ ለማሳት በእናንተ መካከል ይሰራሉ ይላል። ምዕራፍ 1ም ላይ ተመሳሳይ ነገር ያስቀምጣል። ማንም ለገዛ ራሱ ፍቃድ ሊተረጉም አልተፈቀደለትም ይላል አይደል? ምዕራፍ 1 ቁጥር 1 ማንም። ምክንያቱስ የዛ ዘመን ፈተና የዚህም ዘመን ፈተና ሆኖ ቀጥሏል። የእግዚአብሔርን ቃል የከፈተ ሁሉ የሚሰብክበት፣ እንደ ሁኔታው፣ እንደ ምቾቱ፣ እንደሚመስለው የሚያቀርብበት ዘመን ውስጥ ነን ያለነው። ማንም በራሱ ተነስቶ የሚተረጉምበት ዘመን ላይ ነው ያለነው ወገኖቼ ሆይ። ይሄ ወዴት ነው የሚያደርሰን? ወዴት ሊያደርሰን ይችላል? ሁለት ነገሮችን ተናግሬ ወደ ሁለተኛው ነጥብ ልመጣ እፈልጋለሁ። ሁለት ነገሮችን ያደርጋል። አንደኛ፣ የእግዚአብሔር ቃል እንደ እግዚአብሔር ቃል በሰው ሕይወት ውስጥ የማይነበብ ከሆነ ያ ሰማያዊ የሆነ ስታንዳርድ በሰዎች መዛባት ይጀምራል። ሰዎች ለነሱ እንደሚመቻቸው አድርገው መተርጎም ይጀምራሉ ማለት ነው። ሁሉንም ከራሳቸው ትክክለኝነት አንጻር እና በእግዚአብሔር ፊት ካላቸው የተለየ ስፍራና ዋጋ አንጻር መተርጎም ይጀምራሉ ማለት ነው። በእግዚአብሔር ፊት እግዚአብሔር ለነሱ ዋና መሆኑ ይቀርና እነሱ ለእግዚአብሔር ዋና ወደ መሆን ይመጣሉ ማለት ነው። እጅግ አንገብጋቢ አስፈላጊ ፍጥረታት እንደሆኑ ማሰብ ይጀምራሉ ማለት ነው። ወገኖች ይሄንን አንድ ነገር ልብ በሉ፣ ከልቤ የምነግራችሁ ነገር ማለት ነው። ቅድም ወንድማችን ደምሴ ጠቅሶልናል ሕዝቅኤል ላይ እግዚአብሔር በዘላለም ውስጥ ያስቀመጠው ስታንዳርድ ሊነካ አይችልም፣ ሊለወጥ አይችልም። ለዛ ነው አባቶቻችሁን በዚህ መንገድ ቀጥቻለሁ፣ እናንተን የምቀጣችሁ በዚህ መንገድ ነው። እናንተም ወደ መስመር ካልመጣችሁ በቃ። ምክንያቱም እግዚአብሔር ሰዎችን ወደ ራሱ ያመጣል እንጂ ወደ ሰዎች ሊወርድ አይችልም። ሰምታችሁኛል? ወደ ዘመኑ፣ ወደ ትውልዱ፣ ወደ ሰው አስተሳሰብ መውረድ የሚችል አምላክ አይደለም። እግዚአብሔር ያህዌ ነው። ሰውን ወደ ራሱ ይስበዋል እንጂ፣ ወደ ራሱ ቅድስና ልክ ይስበዋል እንጂ፣ ወደ ራሱ ጽድቅ ልክ ይስበዋል እንጂ ወደ ሰው አመፅ መውረድ አይችልም። ወርዶ አያውቅም በታሪክ። ያህዌ ነው እግዚአብሔር። እኔ እኔ ነኝ ያለው። ለሁሉም ነገራችን ጥቅስ የተበጀበት ዘመን ነው ያለን ዛሬ። ለሁሉም ነገር ሰው ለሚሰራ ሁሉ ጥቅስ አለው። ለአመፃው ጥቅስ አለው፣ ለውሸቱ ጥቅስ አለው፣ ለክፋት፣ ለሁሉም። ምክንያቱስ እነሱ እንደሚፈልጉት ምን ያደርጉታል? ይተረጉሙታል። ዓላማቸው ምንድን ነው? ከጽናታችሁ ተነቅላችሁ እንድትወጡ ነው። ይሄ ነው የተፈለገው ማለት ነው። ወደ ሁለተኛው ነጥብ ልምጣ። ጊዜያችን በጣም አጭር ስለሆነ ነው ነገሮችን በስፋት የማልሄድባቸው። ሁለተኛው እደጉ ነው የሚለን። መጽናት የሚፈልግ ሰው የግድ ምን ማድረግ ነው ያለበት? ማደግ ነው። አማራጭ የለውም ማደግ። እድገትን በተመለከተ እስኪ አንድ ሶስት ነገሮችን በትንሹ እናንሳና በምን እደጉ እያለን እንደሆነ እንመልከት። እድገት ታውቃላችሁ በጣም ተፈጥሯዊ ነገር ነው። ተፈጥሯዊ ነው። ምክንያቱም እግዚአብሔር እኛን የጠራን ወደ ሆነ ሃይማኖታዊ ስርዓቶች ሳይሆን ወደ ህይወት ነው የጠራን። ወደ ህይወት ነው የጠራን። ስለዚህ ወደ ህይወት ጠራን ማለት ልክ ተፈጥሯዊ የሆነ አመጣጣችን ለውጥ እንዳለ ሁሉ ክርስትና ያለ ለውጥ ወይም ያለ ለውጥ ሂደት መኖር አይችልም። ማለት እኔ እዚህ ጋር ለመድረስ ከእናቴ ማህፀን ከወጣሁበት ዕለት ጀምሬ እናቴ ማህፀን ውስጥም እያለሁ የማያቋርጥ ምን አለኝ? እድገት አለኝ። ስለዚህ ክርስትና ክርስትና ለመሆን ተፈጥሯዊ ገጽታው እሱ ነው። ማደግ ብቻ ነው፣ አማራጭ የለውም። እሱ ነው የመጀመሪያው ነገር ማለት ነው። ማደግ ብቻ ነው አማራጩ። ሁለተኛውስ ክርስትና ልክ አንድ ሳይክል እንደሚያሽከረክር ሰው ራሳችሁን አድርጋችሁ ውሰዱ። በሳይክል ላይ ያለ ሰው እየነዳ ሲቆም ያለው አማራጭ ወድቆ ነው የሚቆመው አይደል? በክርስትና ውስጥ እድገት አቁመሃል ማለት በቃ ይታወቃል። ማደግ ያቆመ ሰው ወድቋል ማለት ነው። ምክንያቱም እንደ ሳይክል ነው እያሽከረከረን ያለው ማለት ነው። እና ሳይክል የሚነዳው ሰውዬ ዝም ብሎ በማያቋርጥ ሁኔታ መንዳት ነው ያለበት። ክርስትናም በማያቋርጥ የእድገት መዘውር ውስጥ ያለ ህይወት ነው እንጂ ምን የሚያደርግ አይደለም። የሆነ time እያረፉ የሚኬድ ህይወት አይደለም። ዝም ብለህ ነው ማደግ ያለብህ። የዛሬ 5 ዓመት የነበረህን አስተሳሰብ ዛሬ ላይ በክርስትና ህይወት የምታስብ ከሆነ ልክ አይደለም። ምክንያቱም የሆነ ነገር ላይ stuck አድርገሃል ማለት ነው። እሱ አደገኛ ነው። ብስለትህን፣ ለውጥህን፣ የህይወት አጠቃላይ ቁመናህን ወደኋላ ዞር ብለህ ስትመለከት መደነቅ መቻል አለብህ። እንደዚህ አስብ ነበር፣ ልክ ጳውሎስ እንዳለው ማለት ነው አይደል? ልጅ ሳለሁ አይደል ያለው? እንደ ልጅ አስብ ነበር። ወደኋላ ሄዶ ሲያስብ እንዴ እንደዚህ ነበር እንዴ ማስበው እንዳለ ማለት ነው። እንደዚህ አስባለሁ እንዴ? ግን እንደዛው ማሰብ ከሆነ አግኝታችሁኛል ማለት የ3 ዓመት ልጅ እንደ 20 ዓመት ማሰብ አይችልም። የ20 ዓመት ሰው እንደ 60 ዓመት ማሰብ አይችልም። ግን በእድሜው ሰው 60 ዓመት ኖሮ ሆኖ ከረሜላ ቢል በስመ አብ ወልድ ነው፣ በስመ አብ ወልድ መንፈስ ቅዱስ ነው የሚያስብለው። እንደዛ የሚያስብ ከሆነ ማለት ነው በጣም ከባድ ነገር ነው ማለት ነው። እድገት የለውጥ ሂደት ስለሆነ የማያቋርጥ የለውጥ ሂደት ነው እድገት የምንለው ማለት ነው። በማያቋርጥ ለውጥ ውስጥ ራስን ማግኘት ማለት ነው። ሌላኛው እድገት የሚባለው ነገር ሂደታዊ ነው። በአንዴ አይታደግም። በአንዴ ክርስቲያን መሆን ትችላለህ። በአንዴ ግን በፍጹም በምንም ታምር አታድግም። እንኳን አንተ ኢየሱስም አላደገም። እዚህ ዓለም ላይ በስርዓት ነው የመጣው አይደል? ቤዛ እስኪሆን ድረስ እንደመጣ የነበርንበት ቤት እንደዚህ አይነት ተአምራዊ ትርክቶች አሉ አይደል? በጣም እንደ ትልቅ ሰው እንደሚያስብ ኢየሱስ እንደ ትልቅ ሰው እያሰበ አላደገም። እኔና እናንተ ሕፃናት ሆነን የምናስበውን ሀሳብ ሊያስብ ነው የሚችለው። ቀስ እያለ ነው። Progressive ነው እድገት። ለመሰላችሁ አንዳንድ ጊዜ ይህንን እውነት ስለማንቀበል እድገት ያልሆኑ እድገት የሚመስሉ ነገሮች ዙሪያችንን ከበውናል። ተረት ተረት የሆኑ ማለት ነው። እውነታው ላይ ግን የሌሉ ማለት ነው። በተለይ ደግሞ በመንፈሳዊ ልምምድ ሰበብ የመጡ እድገት ያልሆኑ እድገት የሚመስሉ ነገሮች ህይወታችንን ከባቢያችንን ሁሉ ሞልተውታል። እድገት እንደሱ አይደለም። እድገት በምንኖርበት ዘመን ሁሉ ነው። ስለዚህ ነው ጳውሎስ ሲናገር በፊልጵስዩስ ምዕራፍ 3 ላይ አሁን ገና እንደያዝኩ አልቆጥርም የሚለው ለዛ ነው። እድገት የሚቋረጥ የሚቆም ነገር ስላልሆነ ማለት ነው። ለእግዚአብሔር ክብር ይሁን። አራተኛው እድገት እንትን አይደለም፣ easy አይደለም። ሰው ዝም ብሎ በቀላሉ አያድግም። በቀላሉ የሚታደግ ህይወት የለም። እዚህ ጋር በስጋ እስክትደርሱ ድረስ የወጣችሁበት፣ የወረዳችሁበት፣ የገጠማችሁ ብዙ ፈተና አለ። በህይወታችሁ ውስጥ የነበሩ ትግሎች ቀላል አይደሉም። እነዚህ ሁሉ ትግሎችን አልፋችኋል። ስለዚህ እድገት ቀላል አለመሆኑን እያሰብን ማደግ የሚባለው ነገር ለክርስቲያን እንደ አማራጭ አይደለም መታየት ያለበት። እድገት ለአማኝ ምን አይደለም በሉታ፣ አልሰማሁም። ስለ አማራጭ አይደለም የምነግራችሁ። ካላደግን መጽናት ስለማንችል፣ ካልጸናን፣ ደግሜ ልበላችሁ፣ ካልጸናን መጀመሪያውንም ክርስቲያን አልሆንም ነበረ ማለት ነው። ከኛ መካከል ወጡ ይላል መጽሐፍ። መጀመሪያም ከኛ በሆኑ ኖሮ ምን ማድረግ ይችሉ ነበር? መጽናት ይችሉ ነበር። በእግዚአብሔር የዘላለም አሰራር መጽናት ዋናው ጉዳይ ነው። ለመጽናት ደግሞ ማደግ አማራጭ አይደለም። እንደ አማራጭ አትውሰዱት። ዛሬ ማውራላችሁን ነገር ፓስተራችን አማራጭ ነገረን አይደለም ማለት ያለባችሁ። ዋናውን ነገር ነገርኳችሁ። በቃ ማደግ ነው ያለብህ።
በምን እደጉ ይለናል መጽሐፍ ቅዱሳችን? በጸጋና በእውቀት እደጉ። ይገርማል። መጀመሪያ በጸጋ። ጸጋ እንግዲህ እግዚአብሔር እኛን ወደ ራሱ ያመጣበትና ከእርሱ ጋር ያለንን relationship የሚያስቀጥልበት በፊቱ የተቀበልነው ሞገስ ነው አይደል? ጸጋ እሱን ነው። በጸጋ አዳነን አይደል የምንለው? ወደ እግዚአብሔር ድነትን የሰጠን በጸጋ ነው። ከዛ ከእርሱ ጋር የሚያቆየን በጸጋ ነው። ጸጋ ሲታሰብ ሁል ጊዜ ሰው በዚህ በእግዚአብሔር ጸጋ አማካኝነት ሰው ከምንድን ነው ከተከፋይነት ከደሞዝተኛ ይወጣል ህይወቱ ማለት ነው። ከደሞዝተኝነት ህይወቱ ይወጣል። ልክ የእግዚአብሔር ቃል ጸጋ የእግዚአብሔር ጸጋ ይሆን ዘንድ ሰው የሌለበት አይደለም፣ ሰው የማይመሰገን፣ ሰው ምንድን ነው ትኩረት የማይሆንበት፣ ነገር ግን ከእግዚአብሔር ጋር ወደ ዘለቀ relationship የምንገባበት አሰራር ነው። ጌታ ይመስገን። ሰው ከእግዚአብሔር ጋር ያለውን ግንኙነት የጨመረ መምጣቱ የምታዩት ወገኖች ሆይ humble እየሆነ ሲመጣ ነው። ምክንያቱም ጸጋ የገባው ሰው ሁል ጊዜ በዚህ ህይወት በእግዚአብሔር ፊት ምንድን ነው እየሆነ የሚመጣው? ትሁት እየሆነ ነው። ሙሴ ከእግዚአብሔር ጋር ግንኙነቱ በጨመረ ቁጥር ስለ ሙሴ የተጻፈው ቃል ምንድን ነው? በምድር ላይ ካሉ ሰዎች ሁሉ ነው የሚለው። በምድር ላይ ካሉ ሰዎች፣ ሰዎች አደጉ በጸጋ የምትሏቸው ከእግዚአብሔር ጋር ወደ ላቀ ግንኙነት ማደጋቸው የምታዩት የበለጠ ምን እየሆኑ ሲመጡ ነው? ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። እግዚአብሔር ለትሑታን ምን ይሰጣል ነው የሚለው? ጸጋ። ጸጋ የሚባል ነገር ካለ ወገኖቼ ሆይ ከእግዚአብሔር ጋር ያለን ግንኙነት ወይም መቀራረብ ምን እያደረገ መጣ ማለት ነው? ከእግዚአብሔር ጋር እየጨመርን ስንመጣ ደግሞ ወገኖቼ ሆይ ምን እየሆንን መጣን ማለት ነው? በሉታ በጣም ትሁት፣ በጣም ትሁት፣ በጣም ትሁት። ኢየሱስ የዓለም የመጨረሻው ትሁት ነው። ከእግዚአብሔር ጋር የመጨረሻው ግንኙነት ያለው እርሱ ስለሆነ እግዚአብሔር ይባረክ። አረ አሜን። ክርስትና የማስቆጠሪያ መድረክ አይደለም። መጽሐፍ ቅዱስ ለሚሰራ ሁሉ አይደል? ሮሜ ምዕራፍ 4 ላይ ይህንን ባነብ ጸጋን የሚቃወመው ነገር ምንድን ነው? ይሄ ነው። ሮሜ ምዕራፍ 4 ቁጥር 4 ላይ ባነበው ጥሩ ነው። 4 ቁጥር 4 ላይ ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም ይላል። ምን ለሚያደርግ? ለሚሰራ። ለማይሰራ ይላል ደግሞ አይደል? ነገር ግን ለማይሰራ፣ አያችሁ፣ ነገር ግን ለማይሰራ በጸጋ የሚያምን ሰው ሁል ጊዜ humble ስለሚሆን ቅድም ጳውሎስ ላይ እንዳለው ማለት ነው እንዳየነው ገና እንዲያስኩ አልቆጠርኩም ይላል። ሁል ጊዜ ለማደግ፣ ሁል ጊዜ ከጌታ ጋር ባለው ግንኙነት ለመለወጥ የማያቋርጥ የሆነ የእድገት ስርዓት ውስጥ ለመግባት እግዚአብሔር ጸጋ የሚባለውን እውነት ለእኛ ገልጾልናል ማለት ነው። በጸጋ እደጉ ማለት ከጌታ ጋር ባላችሁ ግንኙነት ምን በሉ? እደጉ። ከጌታ ጋር ግንኙነት ያላቸው ሰዎች ደግሞ ሁል ጊዜ በዚህ ህይወት እነሱ እየጠፉ የሆነ ነገር አድርገው ምንም እንዳላደረጉ፣ የሆነ ሰርተው ምንም እንዳልሰሩ፣ የሆነ ነገር ለውጥ አምጥተው ምንም እንዳላመጡ፣ ምንም እንዳልጨበጡ እያዩ የበለጠ እግዚአብሔር ጸጋ በህይወታቸው ላይ እየተገለጠ ለማድረግ የሚሆን አቅም እንዲሰጣቸው ይተጋሉ። ያደረጉት ነገር ለነሱ እንደ ክፍያ፣ ዋጋ ከፍዬ ይላሉ አንዳንድ ሰዎች። ከእግዚአብሔር ጋር ምንም ቅርርብ እንደሌላቸው የምታውቁት ሰዎች ዋጋ ከፍዬ ካሏችሁ ነው። በቃ ምንም ቅርርብ የላቸው ምንም። ምክንያቱም ክርስቲያን ዋጋ ከፍዬ ማለት ከጀመረ አለቀለት። እውነቴን ነው። እንደዚህ ገጥሟችኋል? እኛ እኮ ዋጋ ከፍል፣ ምንድን ነው ዋጋ የከፈልከው? መቼ? የት? ምን አይነት ዋጋ ነው የከፈልከው? ለማን ነው የከፈልከው? ሲጀመር እርሱ በአንተ ካደረገው ነገር ውጪ አንተ በራስህ ምን ያደረግከው ነገር አለ? እግዚአብሔር ብዙ ስራ በሕይወታቸው የሚገልጸው ሰዎች ወገኖቼ ሆይ የእግዚአብሔር ጸጋ ከፊት ይልቅ የተገለጠላቸው ሰዎች ናቸው። የእግዚአብሔር ጸጋ ማለት እኔ በእርሱ ፊት ያገኘሁት favor ማለት ነው። የእግዚአብሔር የበለጠ ሞገስ ሲሰጠኝ የበለጠ ያቀርበኛል። የበለጠ ሲያቀርበኝ የበለጠ ይሰራብኛል። ኢየሱስ ጌታ ነው። በጸጋ ለዚህ ነው እኮ ወደ ጸጋው ዙፋን በእምነት ምን እንበል እንቅረብ የተባለ። ጸጋ ማለት እሳቤው መቅረብ ማለት፣ ወደ እግዚአብሔር በቀረብን ቁጥር እግዚአብሔር በእኛ ሲሰራ፣ በቀረብን ቁጥር ሲሰራ፣ እሱ በሰራ ቁጥር እኛ ትሁት ስንሆን፣ እኛ ስንሰበር፣ እኛ ዝቅ ስንል፣ ያልሰራ ነው እንደውም ሲታየን፣ እሱ የሰራብን ግን ሲደምቅ፣ እሱ እኮ ማለት ነው። ለሰው ጸጋ በዛለት ማለት እኮ ይሄ እኮ ማለት እኮ ነው። ለጸጋ የበዛለት ሰው ማለት ምን ማለት መሰላችሁ? የበለጠ ትሁት የሆነ ሰው ነው። የተኮፈሰ ሰው ጸጋ የሌለው ሰው ነው። እግዚአብሔር ትዕቢተኛ ይቃወማል ነው። እንደውም እግዚአብሔር የሚቃወመው ሰው ማለት ትዕቢተኛ ሰው ነው። ልክ ነው። ተዋጠላችሁ ወይ? እደጉ። አንድ ጉባኤ ማደጉን በጣም የምታውቁት በጣም ትህትና ሲያበዛ ነው። አላደገም አይደል? በጣም ትሁት በሆናችሁ ቁጥር እንዳትስቱ እየሆናችሁ ትመጣላችሁ ማለት ነው። እሱ ነው። ሁለተኛው በጸጋ እደጉ ብቻ ሳይሆን የሚለን መጽሐፍ ቅዱስ በምን እደጉ ይለናል? በእውቀትም እደጉ ይለናል። በእውቀት እደጉ። ስለ እርሱ ማወቃችሁ ለአንድ ነገር ይጠቅማችኋል። ስለ እርሱ ማወቃችሁ ለአንድ በጣም ወሳኝ ነገር፣ እሱም በስህተት ትምህርት እንዳትወሰዱ ያደርጋችኋል። ስለ እርሱ ማወቃችሁ። ክርስትና ግን ስለ እርሱ ማወቅ አይደለም፣ እርሱን ማወቅ ነው። እርሱን ማወቃችሁ ግን እንድትታዘዙ ያደርጋችኋል። ደግሜ እላለሁ፣ አይመስልም ተስፍሽ? ስለ እርሱ ማወቅ ጥሩ ቴዎሎጂያን ያደርጋል አይደል? እሱን ማወቅ ምንም ስህተት እንዳያገኝ። ይኸው እኛ እንደውም በጣም ለስህተት የሚባል ነገር እዚህ ቤት ድርሽ እንዳይል ከመጠንቀቃችን ብዛት የኒቅያ ጉባኤን ሳይቀር እናውጃለን እኮ። በቃ ምንም ስህተትን ላለማየት ከስህተት ይጠብቀናል። እሱ ወሳኝ ነገር ነው። ጥንቃቄ ያለውን ሕይወት መምራት ብስለት ነው። ነገር ግን ስለ እርሱ ማወቅ ለጥንቃቄ ያደርሰናል። እርሱን ማወቅ ግን እርሱን እንድንታዘዘው ያደርገናል። ዮሐንስ ወንጌል ምዕራፍ 14 ቁጥር 31 ላይ፣ ቁጥር 21 ላይ ያለውን የእግዚአብሔርን ቃል ባነበው ጥሩ ይመስለኛል። ለዚህ ትልቅ ማስረጃ ነው። ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። የሚወደኝም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ ይላል። ኢየሱስ የተገለጠለት ሰው የምንለው እሱን ነው። ትእዛዙን ምን የሚያደርግ ነው? የሚጠብቅ ሰው ነው። ኢየሱስን የሚያውቅ ሰው የሚለው የእግዚአብሔርን ቃል ለመኖር በሚያስችል መታዘዝ ውስጥ ያለን ሰው ነው። የበለጠ ያውቀኛል ይላል ኢየሱስ። ራሴን እገልጥለታለሁ። በመረጃ ካወቀኝ በላይ በሕይወት እንዲያውቀኝ አደርገዋለሁ። እገልጥለታለሁ ራሴን። ገና ተስፋ ይሰጣል ጌታ። ትእዛዜ በእርሱ ዘንድ ያለች፣ የሚሰማት የሚታዘዛት እርሱ ሰው እኔን ምን ያደርገኛል? የበለጠ እያወቀኝ ይመጣል። የክርስትና እውቀት ተግባራዊነት አለው እንጂ ወገኖች መረጃዊነት አይደለም ያለው። ደጋግሞ የሐዋርያት ጸሎት፣ በተለይ ጳውሎስ ጸሎት፣ እግዚአብሔርን እንድታውቁ ብሎ የሚጸልየው ጸሎት ከተግባራዊነት ይመነጫል እንጂ ከመረጃነት ጋር አያያዝም። እርሱን የሚያውቁ ሰዎች የበለጠ በምን እናውቃቸዋለን? በመታዘዝ በመጨመራቸው፣ ለእግዚአብሔር ቃል በመታዘዝ በመገዛታቸው ታያላችሁ ማለት ነው። ስለዚህ እውነተኛ እድገት በትህትናና በመገዛት ውስጥ አለ ልላችሁ ፈልጌ ነው። ማደግ ለክርስትና ሕይወት አማራጭ አይደለም። መጽናት ከፈለጋችሁ ወገኖቼ ሆይ እደጉ በእነዚህ ሁለት ነገሮች። የመጨረሻውን ሀሳብ ላንሳ። ለእግዚአብሔር ክብር መስጠት። ራሱ ጴጥሮስ ከእነሱ ጋር ሆኖ ለእግዚአብሔር ምን ያደርጋል? ክብር ይሰጣል አይደል? ቁጥር 18 ላይ ለእርሱ አሁንም እስከ ዘላለም ድረስ ምን ይሁን? ክብር ይሁን። እስከ ዘላለም ድረስ ክብር ይሁንለት ለእርሱ። ወገኖቼ ሆይ፣ ብዙ ጊዜ በተለይ ይሄ ከሐሰት ትምህርት አኳያ ብቻ አይደለም የምለው፣ በሕይወታችሁ ውስጥ ብዙ ውጣ ውረዶች ልታልፉ ትችላላችሁ። ከምታልፉባቸው ፈተናዎች በመነሳት የመጀመሪያ አቋማችሁን በብዙ ሁኔታ ትጥላላችሁ። ቅድም ብያችኋለሁ። እነዚህ ሐሰተኞች ለየሁኔታው የሚሆን ጥቅስ አላቸው። ለምሳሌ አንድ ሰው ደጋግሞ በዝሙት ቢወድቅ ዳዊትን ያስታውሱታል፣ ልቡን በሱ ያበረታሉ። የተለያዩ ሴቶችን ቢያገባ ሰለሞንን ያስታውሱታል። አለላቸው ማስታወሻ። መጽሐፍ ቅዱስ በጣም ደስ የሚለኝ ነገሩ ለአሸናፊነት አስቡ እንጂ ለተሸናፊነት ለምን ምሳሌ ያስፈልጋችኋል? ተሸናፊ ሞልቷል፣ ምን ይሰራልሃል? ሕይወትህን በተሸናፊዎች ሞልተህ እነሱን እያሰብክ ለምን መጽናናት ትፈልጋለህ? የጸናውን ኢየሱስን አስብ ነው እንጂ የሚልህ አይደል? ከኃጢአተኞች በደረሰበት ፈተና የጸናውን ኢየሱስን አስብ እንጂ ሌላ ለምን ታስባለህ? ለእያንዳንዱ በአንተ ቁመት ልክ የተሰፋ መጽሐፍ ለምን ትፈልጋለህ? ለሱ ለምን እንደዛ ትፈልጋለህ? ከዚህ ሁኔታ ውስጥ ለመውጣት ለደረሰብህ ፈተና መውጫው ትልቁ ነገር አመስጋኝነት ነው። በጣም ምስጋና ሲበዛ ሲትረፈረፍ፣ ወገኖቼ ሆይ በዙሪያችሁ ያለውን እየፈወሳችሁ እንደምትመጡ ታውቃላችሁ። አመስጋኝነት የእድገት ምልክት ነው። ለቆላስይስ ክርስቲያኖች አንዱ ያላቸው ነገር ምስጋና ምን ያደርጋችሁ ይብዛላችሁ፣ ደግሞ ይጨምርላችሁ ነው የሚለው። ልክ በሕዝቅኤል መጽሐፍ ላይ ምዕራፍ 47 ላይ እንደምታዩት ውሃ ማለት ነው። መጀመሪያ ምን ላይ ደረሰ ይላል? ቁርጭምጭሚት ላይ አይደል? ቀጥሎስ ጉልበት ላይ፣ ቀጥሎስ ልክ እንደዛ የቆላስይስን ጽሑፍ ሲያስቀምጥ እሱን የተጠቀመው። ይብዛ ይጨምር። ምስጋና እየጨመረ ሲመጣ፣ ያጥለቀለቃችሁ ሲመጣ፣ እግዚአብሔር በክርስቶስ ኢየሱስ ያደረገላችሁን እያሰባችሁ ስትመጡ በዛ ውስጥ መቆም ትችላላችሁ። እሱ ሲወስዳችሁ፣ ምስጋና የወሰዳችሁ ዕለት፣ ምስጋና ያንሳፈፋችሁ ዕለት ሌላ ነገር አይወስዳችሁ። መከራ አይወስዳችሁ፣ ስደት አይወስዳችሁ፣ ያጣችሁት ነገር አይወስዳችሁ፣ የሐሰት ትምህርት አይወስዳችሁ፣ አይወስድም። ምክንያቱም እግዚአብሔር በክርስቶስ ኢየሱስ ያደረገልህን እያመሰገንክ ስትመጣ ጎዶሎን አትታይም። አሁን እኮ የታየኸው ማንም የሚያናውጥ እንዲያናውጥ የሆንከው የሚጎልሽ ነገር እንዳለ ስለምታስብ ነው። እውነት ውሸት? ብዙ ዛሬ የመጣሽ አንድ አለሽ ስለምትባል ነው የጎደለሽ። እኔ አልጎደለኝም፣ ሙሉ ነኝ። እርግጠኛ ሁኑ፣ ሙሉ ነኝ። በቃ በክርስቶስ ስሆን ጌታ ያለው ስንት አለው ነው የሚለው፣ ሁሉ አለው። እንዴ ክርስቶስን የሚያህል ነገር ይዤ እንዴት ጎዶሎ ነህ እባላለሁ? ሁሉ ስታየው በዙሪያሽ ያለው ባዶ ነው እንዴት እባላለሁ? እኔ በዙሪያ ያለው ሙሉ ነው። ጎዶሎ ነህ ስባል ነው okay፣ ሙላትን ስለምፈልግ ዞር ማለት ጀምራለሁ። ምስጋና ግን ሲሞላብኝ በክርስቶስ ኢየሱስ የሆነልኝ እግዚአብሔር በክርስቶስ ያመጣው ሙላት ሲታየኝ፣ ያ በጣም ደምቆ ሲታየኝ ጉድለት አልባ ስለምሆን በዛ አመስጋኝነት ውስጥ ማንም በጎዶሎዬ ጣልቃ ገብቶ አይመራኝም። አሁን ሁላችሁንም እዚህ ያላችሁትን እንባ በእንባ ማድረግ እችላለሁ እኮ። አስለቀሱሽ አይደል ብዬ ማለት ነው። እንደዚህ አደረጉሽ አይደል፣ እንዲህ ሆነብህ አይደል እያልኩ ያንን ያቺን ቁስሏን ነካ ነካ ሳደርግ አይደል ያቺ ጉድለት የምትሏትን ነገር ነካ ነካ ስትደረግ ስሜት አላት። ጌታ በቃ ልታይ ነው፣ ልደርስልኝ ነው። ጌታ ደርሶልሃል። ካመናችሁ አሜን በሉ። ሙሉ ነህ። የመለኮቱ ሙላት በእርሱ ሰውነት እንደተገለጠ በክርስቶስ ኢየሱስ ሆነ አሁን ተሞልተሃል። አሁን ከጠላት በላይ ነህ። አሁን ከጨለማ በላይ ነህ። በእግዚአብሔር ልጅ በክርስቶስ ኢየሱስ ከፍ ተደርገሃል። በክርስቶስ የሆንከውን አስብ እንጂ በምድር ላይ የደረሰብህን እያሰብክ ክብር አሁንም የተጠራው ለዛ ነው። ለማን ክብር ለመስጠት? ለእርሱ። በዚህ ህይወት ያለው ክብር በዚህ ብቻ አይደለም፣ በሚመጣውም ህይወት ምን ለመስጠት? ክብር ለመስጠት። ምክንያቱም እሱ አዳኝ ብቻ ሳይሆን ደግሞስ ምንህም ነው፣ ጌታህም ጭምር ነው። እርሱ በመካከል ስለነገሰ ለእርሱ ክብር ለመስጠት ነው።
ክብር መስጠትህ እየጨመረ ሲመጣ ከባቢህን እየረሳኸው ትመጣለህ። ሁኔታ እያነሰብህ ይመጣል። ስለዚህ ማንም አይሸነግልህም። ጓዳ ጎድጓዳህን አየሁልህ እያለ ህይወትህን ከዛ ወደዚያ አያወዛግባትም። ስለዚህ ሶስተኛው ቁም ነገር አመስጋኝነት ነው። በጌታ እምላችሁ ይሄ ነው መጽናት፣ መንግስተ ሰማያት መገናኘት። እስኪ የምትፈልጉ ሰዎች እዚህ ብቻ ሳይሆን church ላይ ብቻ መንግስተ ሰማያት አብረን እንድንገናኝ እስኪ እጆቻችሁን አሳዩ። በእውነት መንግስተ ሰማያት አይደል? እኔ ክርስትና ክርስትና ከሆነ አይቀር መንግስተ ሰማያት ራሴን ሳገኝ ነው። እዛ እንድንገናኝ ምን ያስፈልገናል? አልሰማሁም። አጠገባችሁ ያለውን ሰው ምንድን ነው የሚያስፈልግ በሉት። እስከ መጨረሻው የሚጸና ምን ያደርጋል? ለመጽናት አታግበስብስ። ሰው እውነተኛ የአቅም የሚፈጥረው እሱ ነው። ሁሏንም አጥርቶ የሚሰማ፣ በጣም ተጠንቅቆ የሚሰማ፣ እንደ እግዚአብሔር ቃል ነው ወይ የተነገረኝ ብሎ የሚመረምር፣ አሜን እልል ምናምን የማይል፣ ዝም ብሎ አስተውሎ የሚሰማ። አሁን እኮ የመንፈስ ቅዱስን መኖር የምንለካው ራሱ በምን ሆነ? በአሜን አሜን። እንዴ እንደዚህ አትስማ፣ እዚህ አትስማ። መቼም እግዚአብሔር ይባርካችሁ አትሉ። ምንድን ነው ያለኝ ይሄ ሰውዬ? እንደ እግዚአብሔር ቃል ነው ወይ? ዝም ካልከው መንፈስ ያጣክ ይመስለዋል። አይደለም። ክርስቲያን ጠንቃቃ ነው። ይሄ ዘመን የሐሳቾች ዘመን ነው። ሐሰተኞች መድረክን የሞሉበት ዘመን ነው። ይሄ ዘመን ወጣቶች፣ ትንንሽ ልጆች ልንገራችሁ፣ ጸጥ ብላችሁ አድምጡ፣ እውነትን ስሟት። እንደ እግዚአብሔር ቃል ነው ወይ በሉ፣ ፈትሹ። ከዛ በኋላ አሜን በሉ። ለምን የእግዚአብሔር ቃል የማይጸኑ ሰዎች እንዲፈጠሩ ሰይጣን ተግቶ ተነስቷል ይለናል። ተግቶ ተነስቷል። ከጽናታችሁ ሊያጎድላችሁ ብዙ ይሰራል፣ ይለፋል፣ ይታገላል ከጽናታችሁ ሊያጎድላችሁ። ስለዚህ ከዚህ ጽናታችሁ ወድቃችሁ እንዳትገኙ ጆሮአችሁ በጣም የነቃ መሆን መቻል አለበት። ለዚህ ነው መጽሐፍ ቅዱስ ከእናንተ እንኳን ብዙዎች አስተማሪ አትሁኑ፣ ለመስማት የፈጠንኩን የሚለው ለዛ ነው። ለምን እችን ብቻ ብዬ ልጨርስላችሁ። ክርስትና እንደምታውቁት ሰፊ መንገድ አይደለም፣ አይደለም። መንገዱ ምንድን ነው? ጠባብ፣ ቀጭን ናት። ይህን ምሳሌ መጠቀም ደግሜ እፈልጋለሁ። ከዚህ በፊት ተጠቅሜዋለሁ። ቀጭን መስመር ላይ ሂድ ብትባል ተገፋፍተህ በጎን ጎን ለጎን መካሄድ ይቻላል? አይቻልም። የሚካሄደው እንዴት ነው? ፊትና ኋላ ነው መሄድ የምችለው። እንዲህ ባጀብ የሚካሄድ ክርስትና ህይወት የለም። ፊትና ኋላ ነው። ከኔ ፊት የነበሩት እንዴት ነው የሄዱት ነው የምለው። ከኔ ፊት የነበሩት እንዴት ነው ያመለኩት? ከኔ ፊት የነበሩት እንዴት ነው የታዘዙት? ከኔ ፊት የነበሩት እንዴት ነው የጸኑት? ከነሱ ኋላ ነው የሚሄደው። ሰፊው መንገድ ላይ ግን ብዙ ስላለ ስለሚመች ወደዚህም ስታይ የሚመስልህን ሰው ታገኛለህ። ወደዚህም ስታይ የሚመስልህ ግር ብለህ ትሄዳለህ። በሰፊው መንገድ የሚሄዱ ደግሞ ስንቶች ናቸው? አልሰማሁም። ጮክ በሏ። ክርስትና በቁጥር የተለካበት ዘመን ቢኖር ይሄ ዘመን እኮ ነው። በመጽሐፍ ቅዱሳዊ ያልሆኑ መለኪያዎች የተበጁለት ዘመን ይሄ ነው። ከኔ በፊት የነበሩት በዚህ መጽሐፍ ላይ የማያቸው ሰዎች የሄዱት እንዴት ነው ብሎ መጠየቅ ወግ ነው። ቀጭናት ኋላና ፊት ሆነ ነው የምትሄደው። እነሱ በሄዱበት ፍለጋ ጌታን እፈልገዋለሁ። ምክንያቱስ እስከ መጨረሻ የሚጸና ለዚህ ነው። በጠባባው በር ለመግባት ምንም ሁኑ ተጋደሉ፣ በሰፊው መንገድ የሚሄዱ ብዙዎች ናቸው ያለ። ወንድሞች እህቶች፣ የምወዳችሁ እንደመሆናችሁ ይህንን ምክር እመክራችኋለሁ። ጠንቃቆቹ ነው። ቤታችሁ ስትሰሙ ተጠንቅቃችሁ ስሙ። ስታነቡ ተጠንቅቃችሁ፣ ስትጸልዩ ተጠንቅቃችሁ፣ ከሰዎች ጋር ስታወሩ ተጠንቅቃችሁ አድርጉት። ለምን? አሳቾች ወደዚህ ዓለም ስለገቡ። ሁሉ ነገር ሰላም እንደሆነ አድርጋችሁ አትውሰዱ።
የማያቋርጥ እድገት እደጉ። ሁልጊዜ አመስጋኞች ሁኑ። ያኔ ትጸናላችሁ። ቆመን እንጸልይ በእግዚአብሔር ፊት።